ከኛ ይልቅ የእኛን ባህሪ እሱ ያውቀዋል። አንዳንዶቻችሁ አሁን የሚያስፈልጋችሁ ነገር ቢኖራችሁ አትገኙ፣ የላችሁ ነው የምትሉት፣ ክንፍ ነው የምታወጡት። ጌታ ግን ያውቀናል። እስክንሰክን ድረስ ይጠብቀናል። እስከ ማስተዋል እስኪኖረን ድረስ፣ ስለ አንድ ነገር ያለን እይታ እስኪቀየር ድረስ ይሰራናል። እግዚአብሔር ስለሚያቀን የሚያስፈልገንን ነገር በሚያስፈልገን ጊዜ ይሰጠናል። ያቀናል። ትክክለኛ ከኛ በላይ እሱ እኛን ያውቃል። ስለዚህ እግዚአብሔርን መጠበቅ በጣም አስፈላጊ ነገር ነው። ጠብቁት፣ በእርግጥ ይመጣላችኋል። በቃ ማንንም ጌታ አምላክ እመጣለሁ ጎበኛለሁኝ ብሎ ቀጥሮ ጠፍቶ አያውቅም። እመጣለሁ ካለ ይመጣል። ጎበኛለሁ ባርካለሁኝ ካለ እግዚአብሔር ይባርካል። ባህሪውን ግን አውቀን እግዚአብሔር እኮ እነ ዳዊትን እያቸው፣ ቆይቼ እግዚአብሔርን ምን አልኩት አለ፣ ደጅ ጠናሁት። ደጅ መጥናት ማለት የአንድን ሰው ቤት ደጋግሞ ማንኳኳት ማለት ነው። ሰውየው የለም ውስጥ እንዳለ እያወቃችሁ ሁሉ አንዳንዴ የለም አይደል? ልጁ ይልክና እንዳትነግረው እንትን እንትን የለም በለው ብሎኛል ብሎ እንደሚሉት ማለት ነው። ሰውየው አለ፣ ደጅ መጥናት ማለት ያለ። ከዛ እናንተ ግን እንደዛ ቢያስብላችሁም ተስፋ አትቆርጡ። በሁለተኛው በሶስተኛው ቀን ሄዳችሁ ምን ትላላችሁ? ታንኳኳላችሁ። እዛ ሰው ጋር የምትፈልጉት ነገር አለ ማለት ነው አይደለም? እግዚአብሔር ጋር የምትፈልጉት ነገር ካለ ደጅ መጥናት። ቆየሁኝ ደጅ እያስጠናኝ ጊዜ አነጋ ቃሉ ራሱ በጣም የደከመው አይነት ሰው። አንድን ሰው ምነው ቤት መጥቼ ደጅ አስጠናኝ፣ ምነው ቤት አላገኘሁም ካለ normal። ደጅ አስጠናኝ ካለ ግን ሰውየው ላይ ምን አለው? ሰውየው ቅሬታ አለው። ዳዊት የሚያወራው ያንን ነው። ደጅ ጠናው ቆየሁኝ፣ ከዛስ እግዚአብሔርም ምን አለልኝ አለ፣ ዘንበል አለልኝ አለ። በጌታ በኢየሱስ ስም እግዚአብሔር ዘንበል ይበልላችሁ። ከቆየባችሁ የመለኮት ዓለም ዘንበል ይበልላችሁ። እነ ዳዊት እንደዛ ካሉ እኛ ልዩ ፍጥረት አይደለንም። አዲስ ኪዳን ውስጥ እነ ጳውሎስ እግዚአብሔርን ጠብቀዋል፣ ታግሰዋል። መጽሐፍ ለዛ ነው ታገሱት፣ ቢዘገይም በእርግጥ ምን ይላል አለ ይመጣል። ታገሱት፣ ይመጣል። የሚጠበቅ ስለሆነ ነው የምላችሁ። የተናገራችሁን ግን ሳታዩ ምንም አትሆኑ። አዎ እኔ ማምነው እንደዛ ነው። እግዚአብሔር በተናገረን መሃል ብዙ ተግዳሮቶች በህይወታችን ይመጣል። ብዙ ማንፈልጋቸው ነገሮች ይከሰታሉ። ሲከሰቱ ግን እግዚአብሔር የተናገረን ነገር ይሆናል ብዬ ነው ማምነው። እግዚአብሔር ግን ይመጣል። እግዚአብሔር ግን እንደተናገረ ነው። ከሳታችሁ ይመልሳችኋል፣ ከወደቃችሁ ያነሳችኋል። ሃሌሉያ። ሰው የተናገረውን ቃል ላይፈጽምላችሁ ይችላል። እግዚአብሔር ግን ከተናገራችሁ ጠብቁት። ረጋ በል በሉት አጠገባችሁ ያለው። ሶስተኛው ዘመኑን የምትመረምሩ ሰዎች መሆን ያስፈልጋል። ጊዜውን የምታውቁ ሰዎች፣ ጊዜውን የምታውቁ ሰዎች መሆን አለባችሁ። ጊዜውን ካላወቃችሁ እግዚአብሔር እየመጣ አጠገባችሁ ደርሶ በቃ ብላችሁ መጠበቁ ሰልችቷችሁ ተነስታችሁ ልትሄዱ ትችላላችሁ። አንደኛ ዜና ምዕራፍ 12 ቁጥር 32 ላይ እስራኤል የሚገባውን ያደርግ ዘንድ ይላል ዘመኑን የሚመረምሩ የይሳኮር ልጆች ነበሩ ብሎ ይናገራል። ዘመኑን መርምረው ይነግሯቸዋል። ስለዚህ እስራኤል የሚገባውን ያደርጋል። በዛ ዘመን ማድረግ የሚገባውን ነገር ያደርጋል። በሕይወታችሁ እግዚአብሔር እየመጣ እንደሆነ፣ ተስፋ ቃላችሁ እየተፈጸመ እንደሆነ ዘመን የመመርመር አቅሙ ከሌላችሁ እግዚአብሔር ሲመጣ እናንተ ትተላለፉታላችሁ፣ ሰልችቷችሁ ትነሳላችሁ። ዘመኑን ጊዜውን የመመርመር አቅሙ ካላችሁ ከዛ እግዚአብሔር ካላችሁ ነገር ጋር ምን ትላላችሁ? ትገናኛላችሁ። ሃሌሉያ! በጌታ በኢየሱስም ይሄ ጥበብ ይሁንላችሁ። እውነት በጣም ብዙ ሰው የሚጎዳው መቼ ነው? እግዚአብሔር የተናገረውን ነገር ሊፈጽም ሲመጣ ሰውየው ከስፍራው የለም። ብዙ ሰው እንደዛ ነው። ብዙ ሰው እንደዛ ነው። ለውጥ ሲሆን አንዳንዴ ልክ ጊዜው ሲመጣ ነውጥ በቃ ትፈተናላችሁ በብዙ ነገር። በቃ አገርም ልቀቁ ልቀቁ ይላችኋል። እንኳን አንድ ቦታ ቀርቶ እንኳን ቤተ ክርስቲያን እንኳን ብዙ ነገሮች ያምሳችኋል። ሲያምሳችሁ ረጋ ብሎ ዘመኑን ጊዜውን መመርመር በጣም ያስፈልጋል። ይሄም ወንድማዊ ምክር ነው የምነግራችሁ። እግዚአብሔር ምን ሊያደርግ ነው በዚህ ጊዜ? በጣም በእንዲህ አይነት ወቅቶች ውሳኔ አይወሰኑም። በጣም በዙሪያችሁ ያለ ነገር እየታወከ ምናምን እንዲህ እየተረበሸ ምናምን ባለበት ጊዜ ውስጥ ውሳኔ አይወሰንም። Normal psychology እንኳን ይህን ያስተምራል። በተረበሻችሁበት ጊዜ ውሳኔ እንዳትወስኑ ይላችኋል። ምክንያቱም ውሳኔያችሁ ግፊቱ ከየት ነው? ከዛ ዙሪያችሁን ከረበሻችሁ ነገር ነው መነሻ የሚያደርገው። ስለዚህ በዛን ሰዓት ረጋ ማለት በጣም ያስፈልጋል። ጊዜውን መመርመር በጣም ያስፈልጋል። ጊዜውን ካልመረመራችሁ በቃ መጥፎ ውሳኔዎች ትወስናላችሁ በህይወታችሁ ማለት ነው። ነገራችሁ ስለሚፈርስ በዙሪያችሁ አንዳንዴ አዲስ ነገር ሊሆን ሲል ነገራችሁ ምን ይላል? ይፈርሳል። የሆነ ነገር ትሆናላችሁ። ስትሆኑ በቃ ብላችሁ ሰይጣንም ወደ ሀሳባችሁ መጥፎ መጥፎ ነገርን ያመጣላችኋል። ከዛ ደግሞ በሌላ side መልካም ነገር እንዳለ ለማሳየት ይሞክራችኋል፣ ያስነሳችኋል ማለት ነው። ጊዜውን መመርመር ያስፈልጋል። ሃሌሉያ። አዎ እየተናወጥኩኝ ነው፣ የሆነ ነገር እየሆነብኝ ነው፣ ነገሮች ሁሉ አልሳካ ብሎኛል ምናምን ካላችሁ ከዚህ ነገር በኋላ የእግዚአብሔር ድንቅ እጅ ነገራችሁን ሰርታ ታወጣለች። ሃሌሉያ። ነገሬን ጌታ ይሰራዋል በሉ እስቲ። አዎ በቃ ጊዜውን መመርመር በጣም ያስፈልጋል። አታጉረምርሙ፣ አታጉረምርሙ። ቤታችሁ ላይ ከሆነ ባልና ሚስት ከሆናችሁ አውሩ። ምንድን ነው እየሆነ ያለው ነገር? ይሄ ንፋስ ከየት ነው የተነሳው? ይሄ ንፋስ የተነሳው ከጠላት ዓለም ከሆነ ትገስጹታላችሁ አይደለም? ጠላት ከሆነ በኢየሱስ ስም ምናምን ብላችሁ ታባርሩታላችሁ። እግዚአብሔር ከሆነ ግን ከንፋሱ አቅጣጫ ትሆናላችሁ። ግልጽ ነው የማወራው። ይኸውላችሁ የድሮ መርከቦች የሚንቀሳቀሱት በንፋስ ኃይል ነው። አሁንም እንደዛው ነው፣ ግን በሞተር በምናምን ስለሚንቀሳቀስ የድሮዎቹ ግን የሚጠቀሙት ምኑን ነው? የንፋሱን አቅጣጫ ነው የሚጠቀሙት አይደለም? ንፋሱ ወደሚነፍስበት እንትናቸውን ያደርጋሉ። ከዛ እየገፋ ይዟቸው ይሄዳል። የእግዚአብሔር ከሆነ ንፋሱ ልታስቆሙት ስለማትችሉት እናንተ መሆን ያለባችሁ ልክ እንደ መርከቧ ከንፋሱ side ትሆናላችሁ። ቀሏችሁ ታልፉታላችሁ። የኛ ሰው አሁን ምንድን ነው የሚያደርገው? ንፋሱ ወደዚህ እየነፈሰ ነው፣ የእግዚአብሔር ሰውየው ወደዛ ይገፋል። በጣም ከባዱ ነገር ነው ይሄ። ስለዚህ በህይወታችሁ የመጣውን ነገር መለየት፣ ከለያችሁት በኋላ በዛ ነገር ላይ መጸለይ፣ ሰይጣን ከሆነ መገሰጽ፣ እግዚአብሔር ከሆነ እያመሰገናችሁ እየባረካችሁ መጠበቅ። እነ ጳውሎስና እነ ሲላስ እንደዛ ነው ያሉት። ትልቅ እስር ውስጥ ነው ያሉት። በደም ተነክረው ነው ያሉት። ተደብድበው ነው ያሉት። ነገር ግን ያ ነገር ከእግዚአብሔር ዘንድ የሆነ ስለሆነ እነሱ ምን ያደርጉ ነበረ? ያመሰግኑ ነበረ። በዛ ሌሊት እግዚአብሔር አምላክ ምስጋናቸውን አይቶ ተንቀሳቀሰላቸው። ዛሬም ለእናንተ ይንቀሳቀስላችሁ። እስራታችሁን ሁሉ የሚበጥስ የእግዚአብሔር እጅ ይዘርጋላችሁ። የጠበቃችሁት እሱ በጌታ በኢየሱስ ስም ወደ ህይወታችሁ ይምጣ። ስለዚህ ዘመኑን መርምሩት። ዘመን ካልመረመራችሁ በጣም ከባድ ስለሆነ ማለት ነው። የመጨረሻ ማመን ያስፈልጋል። እግዚአብሔር የተናገረን ነገር አንድ ቀን በቃ ጌታ ብሎኛል ብላችሁ ደስ ሲላችሁ፣ አንድ ቀን ደግሞ እግዚአብሔር ይሆን ያለኝ ወይንስ ደግሞ ማን ያለኝ ስትሉ፣ በሁለት ሀሳብ ለሚያነክስ ከእግዚአብሔር ዘንድ አንዳች ነገር የሚያገኝ አይምሰለው ይላል። እግዚአብሔር የተናገራችሁ ከሆነ በእምነት ያንን ቃል መያዝ ያስፈልጋል። በቃ አለበለዛ ብዙ ጊዜ ብዙ ሰዎች ነገር እንትን የሚለው የሚራዘመው በዛ መንገድ ነው። አንድ ሳምንት ያመሰግናሉ፣ አንድ ሳምንት ያለቅሳሉ። እንደዚህ ነው በጣም ብዙ ሰው። እግዚአብሔር ደግሞ በዛ ደስ አይሰኝም። አለማመን ማለት በእግዚአብሔር ችሎታና አቅም ወይንም በቃሉ ላይ መጠራጠር ማለት ነው። ስለዚህ ማመን ያስፈልጋል። እግዚአብሔር አምላክ ስሙ የተባረከ ይሁን። ዛሬ ግን እጸልያለሁኝ እግዚአብሔር ከያዘላችሁ ጋር የምትገናኙበትን የመንፈስ ኃይል እንካፈላለን። ጌታ መልካም ያደርጋል።